በካቴድራል ስላሴ በወለል ላይ በተሰራ መስቀል ምክንያት ታዋቂው ፖለቲከኛ ዘመድኩንና መምህር አክሊሉ እጅ ለእጅ ተያይዟል። ዘመድኩን የተባለ ግለሰብ አክሊሉን ሰድቦታል። አክሊልም ለዘመድኩን የመለሰው ምላሽ አለም። በዘመድኩንና በአክሊሉ ምክንያት በርካታ ምዕመንም ሀሳብ እየሰጠ ይገኛል። ስለሱ ጉዳይ የማወራችሁ መረጃ አለኝ። አብራችሁን ቆዩም። ጥምቀትን በተመለከተ በሚካኤል ታቦትና በገብርኤል ታቦት ሙድ የያዙ ሰዎች እየተለቀሙ እየታሰሩ መሆናቸው ተሰምቷል። ስለሱም አዲስ መረጃ አለኝ። አብራችሁን ቆዩ። እናት ልጇን ከጅብ ከመበላት አተረፈች። በምን ሁኔታ? እጅግ አስገራሚ ታሪክ ነው። ወደ እናንተ እናደርሳለን። አሜሪካ ያላችሁ ግለሰቦች በዶናልድ ትራምፕ አዲስ አስተዳደር ምክንያት ችግር ውስጥ እንደገባችሁ መረጃዎች እየደረሰ ይገኛል። ስለ እናንተም አዲስ መረጃ አለኝ። አብራችሁን ቆዩም። ውድ የተከበራችሁ ተመልካቾቻችን፣ የያሬድ ነጉ ጉዳይ አሁንም እያነጋገረ ይገኛል። ያሬድ ነጉ አዲስ አልበም አወጥቷል። በሱ ጉዳይም አዳዲስ መረጃዎች እየወጡ ይገኛሉ። ስለሱ ጉዳይ እናወራናል። ውድ የተከበራችሁ ተመልካቾቻችን፣ ለ5 ቀናት ያህል በዩቲዩብ አልተከሰትንም። እንደተለመደው ይህን ቪዲዮ like ታደርጋላችሁ፣ comment ላይ ሁላችሁም ትሳተፋላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ ቆይታ የማደርገው የምንጊዜም ወዳጃችሁ ሚኮ ነኝ። መልካም ቆይታ ይሆንላችሁ። ወደ መጀመሪያው መረጃችን ስናቀና ደግሞ የሩሃማን ጉዳይ ነው የምናነሳው። ሩሃማና ሀብታሙ እንግዲህ የምታስታውሱ ከሆነ ለአንድ ወራት ያህል መነጋገሪያ መሆናቸው ይታወቃል። ሩሃማ ወደ ማስታወቂያ ከመጣች በኋላ ስልክ የለኝም ግዙልኝ ካለች በኋላ በርካታ ስሞታ እየቀረበባት መሆኑ ተሰምቷል። እሷ የሰጠችው መልስና እስቲ እናንተም እኛም የምናወራው ነገር አለ፣ አዳምጣችሁ።
ገብርኤልን የምትይዘው ስልክ ይሄ ነው።
እዚህ ጋር የምትመለከቱን ቪዲዮ ብዙ ሰዎች እኔ ባላልኩት መንገድ ወስዳችሁብኛልና እኔ ያልኩት ስልክ ቤቶች mention አድርጉልኝ፣ ስራ ልስራ፣ ማስታወቂያ አሰሩኝ ነው እንጂ ያልኩት ስልክ ግዙልኝ ወይም ስልክ ስጡኝ አላልኩም። እና ብዙ ሰዎች እንደዛ አድርጋችሁ ወስዳችሁታል። በጣም ይቅርታ አድርጉልኝ። እንደዛ የተረዳችሁም ሰዎች በጣም በጣም ይቅርታ አድርጉልኝ። Social media ብዙ ነገር ተደርጎልኛል። አሁንም ድጋሚ አድርጉልኝ ብዬ የመውጣት በተአምር የመውጣት ሀሳቡም እቅዱም የለኝም። አልለመንኩም። እኔ ስራ
አሁንም በርካታ ስሞታ እየቀረበባት ይገኛል ማለት ነው። የሀብታሙን ኩላሊት መውሰድሽ ሳይበቃ አሁን መልሰሽ ስልክ ትለምኛለሽ የሚል በርካታ ሰዎች መጥተው ስሞታቸውን እያቀረቡ ነው የሚገኘው። እንግዲህ ሩሃማ ወደዚህ ቲክቶክ account ከመጣች በኋላ በርካታ ስቃዮችን አሳልፋለች። ማስታወቂያ ለመስራት ስልክ የለኝም ግዙልኝ የሚል አንድምታ ነው የሰማሁት። ግን እንደገና ግን በጣም በርካታ ህዝብ አንቺ አይሰለችሽም እንደ መለመን፣ ኩላሊት ታከምሽ፣ አሁን ደግሞ ስልኩን እንደገና ምናምን ብለው በርካታ ሰዎች ስሞታ እያቀረቡባት ወደ 5000 comment ነው ቲክቶክ ላይ ያለውና እስቲ መልስ ሰጥታለች። እሱ ደግሞ
እንዲሆናትና ሰው እንድትሆን ማለት ነው። አንቺ ማፈሪያ፣ ወይ አታፍሪ ወይ አታምሪ፣ ትንሽ እንኳን አይሰቀጥጥሽም? ኩላሊቱን የሚያክል አውጥቶ ሰጥቶሽ እንኳን ያላመሰገንሽው social media ላይ ወጥተሽ ጆሮውን ቆራርጠሽ የጣልሽ ልጅ ዛሬ ደግሞ ሙሉ ጤነኛ ነሽ፣ እጃለሽ፣ እግራለሽ፣ አይናለሽ፣ ሰርተሽ ማግኘት ትቻለሽ፣ ሰርተሽ መለወጥ ትቻለሽ፣ ሰርተሽ ብር አግኝተሽ ስልክ መግዛት ትቻለሽ። Social media ላይ ወጥተሽ በገብርኤል ስልክ ግዙልኝ ብለሽ ስትለምኝ ትንሽ አታፍሪም? ትንሽ አልከበደሽም? አልሰቀጠጠሽም? እንደው ትንሽ ሰውነትሽ አልሸመቀቀሽም? እንደው ምን አይነት ማፈሪያ ነሽ አንቺ? እንደው ደህና ጓደኛ እንኳን የሚመክርሽ የለም። እንደው ለጤና እንኳን ይለመናል። ስልክ ግዙ።
በስተመጨረሻ ይቅርታ ጠይቀዋል ማለት ነው እነዚህ ግለሰቦች። እንግዲህ ሩሃማ ወጥረሽ ስራሽን ብትሰሪ ይሻልሻል። ግዴታ ሁሉም ነገር እርዳታ መሆን አይጠበቅበትም አይደለ? በቃ ከምንም በላይ ህይወትሽን አድነሻል። ሰው ገንዘብ ተረባርቦ ባልሽም ኩላሊትን ሰጥቶሽ እዚህ ደርሻል። እግዚአብሔር የተመሰገነ በይና እስቲ ትናንሽ ስራዎችን ሰርተሽ ደግሞ ስልክ ግዢ። ግድ ደግሞ ስልክም ካልተገዛልኝ አትበይ። የተናገርሽው መጀመሪያ ስልክ ነበር አይደል? ከዛ በኋላ ቀይራችሁ ደግሞ ይቅርታ አድርጉልኝ ማለትን ማለት ነው። ድፍረት በጣም እየበዛ ነው። በጣም ብዙ ታማሚ ባለባት በዚች ሀገር፣ ብዙ ችግረኛ ባለባት በዚህ ሀገር ደግሞ እናንተን ወጣት ጎረምሶች የሚረዳ ማንም አለ ብዬ አላስብም። ስለዚህ please ቆም ብላችሁ ብታስቡ ጥሩ ነው። ቤተሰቦች ቀጠለ ነው። ወደ ቀጣይ መረጃ እሸጋገራለሁ። እንግዲህ በቀጣይ መረጃ ስንሸጋገር በአሜሪካ የዶናልድ ትራምፕ አስተዳደር ስልጣን መያዙን ተከትሎ ኢትዮጵያን ችግር ውስጥ መግባታቸው እየተሰማ ይገኛል። እጅግ አስደንጋጭ መረጃ አለ። እሱን የማሰማችሁ ይሆናል።
አስደንጋጭ ዜና አለ። አሜሪካዊ ከሆናችሁ ወይም አሜሪካዊ የምታውቁ ከሆነ ይሄ ቪዲዮ ባካችሁ እስከ መጨረሻው ስሙት። አሜሪካዊ ካልሆናችሁ ደግሞ ቪዲዮን like እና share በማድረግ እነሱ ጋር እንዲደርሱ አድርጉ። ነገ ማለትም January 21 ወረቀት የሌላቸውን immigrant ኦች ከቺካጎ City እንዲሁም ከተለያዩ ቦታዎች ከኒውዮርክ፣ LA specifically ሁሉም አልተገለጹ፣ ሚዙሪ deport ማድረግ እንደሚጀምር በዚህ ሳምንት ተገለጸ። ከነገ ጀምሮ አንድ ሳምንት ሊቆይ ይችላል ብለዋል።
ከዚህ በላይ ደግሞ በጣም አስደንጋጩ በሚዙሪ lawmaker ወረቀት የሌለውን ሰው ላስገባ ሰው $1,000 እንሰጣለን የሚል bill አስተላለፉ። ብዙ ሰው በጣም በችግር ውስጥ ስለሆነ የሚኖረው definitely $1,000 በጣም ብዙ ነው እና ባካችሁ ተጠንቀቁ። እና ይሄን ቪዲዮ ደግሞ አሜሪካ ለምታውቁት ሰው በሙሉ ላኩላቸው። ያ ዴንቨርም አለበት list ውስጥ። ዴንቨር ደግሞ ብዙ ኢትዮጵያዎች ይኖራሉ። ኢትዮጵያኖች ብዙ ይኖራሉ። Detail information ከፈለጋችሁ ደግሞ next ቪዲዮ ሰራላችኋለሁ። አሁን ቶሎ ላድረሳችሁ።
እንግዲህ ወደ የተከበራችሁ ተመልካቾቻችን፣ የዶናልድ ትራምፕ አስተዳደር በጣም ከሚቃወመው አንደኛው የተመሳሳይ ጾታ ጋብቻ ነው። ምንም አይነት እኔ ማቀው ሴትና ወንድ ነው፣ ትዳርም በሴትና በወንድ መካከል ነው የሚመሰረተው ብሎ እንግዲህ በዚህ በጣም ቀጥ ያለ ማዕቀብ ጥሏል ማለት ነው። በነዛ ተመሳሳይ ጾታ ጋብቻ በጣም ከሀገር እንዲወጣ አድርጓል። ሌላኛው ደግሞ immigrant ወይ ደግሞ እነዚህ ወረቀት የሌላቸው ግለሰቦች deport ለማድረግ እየተዘጋጀ ይገኛል። ውድ የተከበራችሁ ተመልካቾቻችን፣ እንግዲህ በአሜሪካ በተለያዩ state ኦች ወረቀት የሌላቸው ኢትዮጵያውያን እንግዲህ deport ሊደረጉ ነውና እጅግ አስደንጋጭ መረጃ ነው። በዚህ መረጃ ደግሞ $1,000 ወረቀት ለሌለው ሰው ለጠቆመ $1,000 እሰጣለሁ ብሏል የዛ አንዳንድ state ኦች። ወደ ቀጣይ መረጃችን ነው የምናቀነው ማለት ነው። ወደ ቀጣይ መረጃችን ስናቀና ደግሞ በጥምቀት በዓል አከባበር ላይ አንዲት ሴት የበርካታ ኢትዮጵያውያንን ምዕመንን አይን ስባለች ማለት ነው። በርካቶችንም motivate አድርጋለች። በጣም የምትገርም ሴት ነች። እስቲ እኛም ለእናንተ እናጋራችሁ፣ አዳምጡት።
በ social media ላይ ፎቶዋ እጅግ በጣም እየተመላለሰ ይገኛል። እናም እንዲህ ሲሉ ጽፈውላታል። ቺን ሴት አይቼ ማለፍ አልቻልኩም። ምን አይነት ብርታት ነው የሰጣት! የእውነት ቀናሁባት። መንፈሳዊ ቅናት ሰው እንዴት በእንደዚህ ልክ ታምኖ ያገለግላል ይላል አንዱ ጸሐፊ። እንዴትስ ያለ መሰጠት ነው! መድኃኔዓለምን ነው እምላችሁ። ላወቀና በአምላኩ ለታመነ ሰው በሽታው ጌጡ ነው። በእርሷ ብዙ ነገር ተምሬያለሁ ይላል ይህ ጸሐፊ። ሆኖ ሆኖ መድኃኔዓለም መድኃኒት ይሁንላት ይማራትም፣ የዓመቱ ምርጥ እንቁ ሴት ነችም ሲል ጽፏል። ታቦታት በሚሸኙት ቦታ ላይ ተገኝታ ከነ ህመሟ ይህንን ስትሰራ ቆይታለች።
ተመልካቾቻችን፣ እቺ ሴት በጣም ድንቅና የበርካታ ኦርቶዶክሳውያንን አይን መሳብ ችላለች። በርካቶች ጤና፣ ሁለት እጅ ሁለት እግር ሁሉ ነገር ተሟልቶልን ቤተክርስቲያንን አናገለግልም። እቺ ሴት ግን በኦክሲጅን እየተነፈሰች እንግዲህ ምንጣፍ ተሸክማ ታቦታቱን ስታጅብና ለታቦታቱ በጣም የሚገርም ቦታ ስትሰጥ፣ ስትጠርግ፣ ምንጣፍ ስትሸከም ታይታለች ማለት ነው። እኛ ጠንካሮቹ ሄደን ቤተክርስቲያን ያላገለግልን ሰዎች እንደዚህ አይነት ደግሞ ፈጣሪ አብርቷቸው ምንም እንኳን በህመም ቢሆኑ እግዚአብሔር ደግፏቸው እንደዚህ እግዚአብሔርን ሲያገለግሉ እጅግ የሚያስቀና እኛንም የሚያስቆጭ ተግባር ነውና ሁላችንም ወደ እግዚአብሔር ቤት እንመለስ። ምክንያቱም እግዚአብሔር ይወደናል። እንመለስ። ሁለት እጅ ሁለት እግር እያለን ቤት ውስጥ ተኝተን የምንውል፣ የእግዚአብሔርን ቃል ማናነብ፣ ወደ እግዚአብሔር ደጅ ማንሄድ፣ ማናገለግል ብዙዎች አለንና እግዚአብሔር ልቦና ይስጠን እላችኋለሁ። ወደ ቀጣይ ቪዲዮ እንሸጋገራለን። መደው ሚኮ ታዳጊ ወጣት ኦርቶዶክሲያንን እንደሚያበረታታ ታውቃላችሁ። ሁሌም ወደ እናንተ ይዤላችሁ የመጣሁት እንግዲህ ፍራኦልን ነው። ጴንጤዎች መናፍቃን ማለት ነው። ታቦት መክተፊያ ነው እያሉ በጣም በሚደብር ሁኔታ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያጣጥሉ ሰምተናል። እስቲ ይህን ታዳጊ የሰጠውን መልስ ደግሞ ወደ እናንተ እናጋራለን።
ታቦት መክተፊያ ነው። አዎ መክተፊያ ነው። እሰየው። ድሮም ለሆዳም ሰው ምግቡ ነው የሚታየው። እንጨት ነው ያልከኝ? በስመ አብ ተራቀሞታል። ወትሮስ ብረት ወርቁን ከካህናት ራስ ሲቀመጥ አይተሃል? ማን ነው ያለ? እባክህ ማን ነው እንዲህ የነገረ? አጨበጨብኩለት። ቃሉ ሲያርፍበት ቅዱስ የተባለው ወረቀት መሆኑን ከቶ ይዘነጋለት። ደግሜ እልሃለሁ ታቦት መክተፊያ ነው። መክተፊያ እንጨት ነው፣ አይኑ ሆድ ለሆነው ላስተዋለው ግና የእግዚአብሔር ስሙ የተቀረጸበት ቅዱስ ማደሪያው ነው። ሆዳችሁን ተው በሉት፣ ተረጋጋ።
በቃ እያስገባላቸው እያስጨለላቸው ነው የሚገኘው። እንግዲህ ታዳጊ ኦርቶዶክሳዊ ነው። ዛሬም እንደተለመደው ፊራ አውልዬ ተባረክ ያሳድግ በማለት comment ላይ ታጠለቀልቁታላችሁ። የኔን ቪዲዮ የኔ YouTube channel ስለሚመለከት more ብርታት ሆኑት። ጎበዝ በርታ ማለታችሁን ቀጥሉ። ቪዲዮ ስንሸጋገር የያሬድ ነጉ ነገር ዛሬም እያነጋገረ ይገኛል። ያሬድ ነጉ አዲስ አልበም ይዞ ወጥቷል። እንግዲህ በርካቶች እያዳመጡለት ይገኛሉ። እኔ promotion እየሰሩ አይደለም። እኔ እንደ አንድ ኦርቶዶክስ ግን ዘፈን ዘፋኝ መንግስተ ሰማያት አይወርስም። ስለዚህ እንግዲህ አዲስ አልበም ይዞ ወጥቷል ይህ ሰውዬ። እንግዲህ End of Days የምትባል ጎበዝ TikToker ም YouTuber ም ነች። ስለ ያሬድ ነጉ የተናገረችው ንግግር ሰምተን ግን እናንተ ደግሞ ሀሳብ ትሰጣላችሁ።
ሰላም ለእናንተ ይሁን ወንድሞቼ፣ እንዴት ናችሁ? ዛሬ እስቲ ለወንድማችን ያሬድ ነጉ፣ I think last name ኡ የአያት ስሙ ነጉ ነው ባልሳሳት፣ ከተሳሳትኩም ይቅርታ። በጨዋ ደንብ እንጠይቀዋለን። እስቲ ምንድን ነው ለዚህ ለወጣቶች ልታስተላልፍ የፈለግከው? እህት ወንድሞቼ፣ by the way ግልጽ ነው። እዚህ ጋ ይህንን ተንትኜ መስራት አቅቶኝ አይደለም፣ ግን አንዳንድ ጊዜ አርቲስቶችን ወደ መድረክ ስናወጣ፣ ተንትነን ነገሮችን ለማህበረሰቡ እንዲማሩበት ስናደርግ እነሱ ደግሞ በአጸፋው ነው የሚባለው ቪዲዮ ይሰራሉ ወይ ዘፈን ይዘፍናሉ። ወተን ሰርተን ስንገባ ስንይዝ መላ እሱ እኮ እንዲህ ነው ብለው አወሩ ምናምን ብለው በዘፈን ይመጣሉ። ራሳቸውን እንዲህ አይደለውም ብለው ለማስረዳት ይፈልጋሉ። እና detail ነገሮችን ከመስራቴ በፊት እስቲ በጨዋ ደንብ ልግባ ብዬ ነው። ምንድን ነው ልታስተላልፍ የፈለግከው? እስቲ በአጭር ቪዲዮ tag አርጉት፣ ችግር የለውም። በጨዋ ደንብ ነው የጠየቅነው፣ በጨዋ ደንብ ይመልስልን። ምንድን ነው ልታስተላልፍ የፈለግከው? ከ title ኡ ጀምሮ አሁን እኔ ያነበብኩት ነገር አለ። አሁን ዳታን ብሎ ነው የመጣው። D ን ወደ S ቀይሯት፣ D ን ወደ S ሳታን የሚለውን ትርጉም ያመጣል። ዳታን ሳታን ግን it's okay። ይህንን ያው ለእናንተ conspiracy ምናምን ልትሉ ትችላላችሁ፣ ግን ለእኔ የሚሰጠኝ ትርጉም አለ። ከላይ ጀምሮ የጠቀለለው እነ The Weeknd ያደረጉት ምልክቶች በሙሉ መተንተን አቅቶን አይደለም፣ ግን በጨዋ ደንብ እንግባላቸው። እስቲ ያሬድ ነጉ።
እንግዲህ ያሬድ ነጉ አዲስ አልበሙን ማውጣቱን ተከትሎ በርካቶችን እያነጋገረ ይገኛል ማለት ነው። ያሬድ ነጉ የበሰልክ ሰው አትመስለኝም። እውነትን ለመናገር ገና አልበሰልክም። ከምር ትንሽ ይቀርሃል ብዬ አስባለሁ። ከምሬ ነው የምልህ። ጥሩ ነው ዘፈን ምናምን መዝፈን ትችላለህ፣ መብት ነው። ግን የበሰልክ አይመስለኝም። ሲቀጥል ዳታን ማለት እግዚአብሔርን ከተፈታተኑት ውስጥ እንግዲህ መሬት ከፍታ ከዋጠቻቸው ኦሪት ዘዳግም ላይ ብታዩት፣ መጽሐፍ ቅዱስን ብታነቡት በደንብ ይገባችኋል ብዬ ተስፋ አለኝ። ግን እዛ ላይ የተሸፋፈንከው ፓሻው ምናምን ምናምን ነገር ከሆነ ነገር ጋር ይያያዛል brother፣ እና ወደ ራስ ተመለስ brother፣ ወደ ራስ ተመለስ። ብዙ አድማጭ ስላለ ያው እኛም የሚናገር ሰው የለም ብለን እንዳታስብ እና ያሬድ ነጉ ልቦና ይስጥ። መረጃ ስንሸጋገር ደግሞ በርካቶችን ያስገረመ አንድ ታሪክ ወስዳችኋለሁ። አንዲት እናት ልጇን ያተረፈችበት መንገድ በርካቶችን አነጋጋሪ አድርጓል። እንግዲህ እናትነት እስከ መቼ ድረስ ነው? እስከምን ድረስ ነው? እስቲ አይተነው እንስበው።
እናትነት እስከምን ድረስ ነው? እጅግ በጣም መነጋገሪያ ሆናለች። ከጀርባ የምትመለከቷት እናት። ይህንን ቪዲዮ copy link፣ share፣ repost እያደርጋችሁ ለሁሉም አድርሱት። ታዲያ በዛሬ በሀዲያ ዞን የተፈጠረው ነገር በርካቶችን አስገርሟል። ከጠዋቱ 3 ሰዓት አካባቢ ላይ ሽላንሻ ወንዝ ልብስ ለማጠብ 12 ዓመት ህፃንን አስከትላን በመሄድ ስራዋን መከወን ላይ ያለች ጅብ ወደ እነርሱም ይመጣባቸዋል። በአጠገብ ከነበረች ከሌላ ሴት ጋር በመሆን ይህንኑ ህፃን በመሃል አስገብተው ቆመው ይመለከቱታል። ይህ ጅብ ማለፍ ይቅርና በሁለቱም ሴቶች መካከል ያለውን ህፃን ዘሎ ቀኝ እግሩን ነክሶ በመያዝ ለመውሰድ ሲሞክር ወላጅ እናት ቀኝ እጇን በጅብ አፍ ውስጥ በመክተት የጅቡን ጉሮሮ በግራ እጅ አንቃ በመያዝ በላዩ ላይ ትወድቅበታለች። አብረው የነበረችው ሴት ደግሞ ከጅብ አፍ ህፃኑን ነጥቃም በማውጣት ትታደጋለች። በጩኸት የወጡ ሰዎችም ህፃኑ ሊበላ የቋመጠውን ጅብ ብዙም ሳይሄድ ሰዎች ተባብረው ይገሉታል ሲል የሀዲያ ዞን ፖሊስ የህዝብ ግንኙነት ተናግሯል። እጅግ በጣም በርካቶችን እያስገረመ ያለ መረጃ ነው። እናንተ ማስተያየታችሁን ስጡበት። ወቅታዊ መረጃዎችን ለማግኘት የ plus ምልክቷን ተጫኗት።
የሚገርም ታሪክ ነው። እንግዲህ ውሃ እየቀዱ ነው። ሶስት ናቸው። እናት አለች፣ ልጅ አለች፣ እንደገና ጎረቤት አለች። ጅብ ይመጣል። ከዛ ልጁን ለመያዝ በጣም ይታገላል። ሲታገል የልጁን እግር ይዟል። ከዛን እናት የልጅ ሰውየው የማን ሰውየው ላለ የጅቡ አፍ ላይ ትገባለች፣ እንዲይዛው ማለት ነው። ወረደችበት ማለት ነው ከጅቡ ጋር። አስቡት ምን ያህል ዋጋ እንደሚያስከፍል። ከጅቡ ጋር ወረደች፣ ተኛች ከጅቡ ላይ ልጇን አስለቅቃ ማለት ነው። ከዛ ያቻ ጎረቤቷ ነው ልጇን ይዛ ትሮጣለች ማለት ነው። ከዛን ጩኸት ይሰማል። የሰፈር ሰው መጥቶ ጅቡን ይገለዋል ማለት ነው። አስቡት እናት ለልጇን ጥላ የትም አትሄድም። ሌላው ቢሆን ጥሏችሁ ነበር የሚሮጠው። እናቶቻችን ለዘለዓለም ያኑራቸው አምላክ። ምን አለ ከኛ ጋር ሁል ቀን፣ እኔ እውነት ሁሌ እናቶቻችን ከኛ ጋር ሁሌ በኖሩልን እላለሁ። ነገር በዘለለ ደግሞ ጨዋታ መጫወት፣ ቀልድ መቀለድ፣ መሳቅም ስላለብን እቺ ቀልድ አሰምቻችሁ እመጣለሁ። በትዕግስት አዳምጡት።
ዛሬ ሜካፕ ስሰራ የመጀመሪያ ጊዜ ነው እና እቺን ቆንጆዬ ልጅ ከዚህ በላይ ማሳምራት ይመስላችኋል ወይስ አበላሻታለሁ? በነገራችን ላይ ሜካፕ መማር ከጀመርኩ ገና አንድ ሳምንቴ ነውና እንግዲህ እንደምታዩት መጨረሻው እንደዚህ ሆኗል። እንዴት አያችሁት?
ምን ነው የኔ እናት እንዴ? ችግር ካለባችሁ በጠረጴዛ ዙሪያ ተነጋግራችሁ መፍታት ነው። ምንድን ነው እንደዚህ የሰው ሰው የአኒሜሽን ቡዳ ማስመሰል? ትንሽ እንኳን እስክትለምጂ 15 ቀን መታገስ ከብዶሻል እንዴ? ደግሞ እንዴት ነው ብላ አስተያየት ጠይቃለች እንዴ? ልጅቷ እንደዚህ አልማዝ በለጭራን አስመስለሻት። ምንም እኮ የጎደለሽ ነገር የለም። ሁለት ነገር ብቻ ነው የሚቀርሽ። የተወሰነች የጫት ገረባ ነገር ብታስይዣትና አንድ ፍሬ ሰንደል ብትሰጫት እቺ ልጅ ያለ ፕሮግራሙ አበደችልሽ ማለት አይደል? ለአንቺም ቢሆን አላማሽ ተሳካ።
ስንቶቻችን እኮ ነን ያለ መክሊታችን እየገባን እንደዚህ የሰው ህይወት የምንበጠብጠው? አንቺ አሁን ካለሽ ተሰጥኦ ጋር የምሄደው ነገር ምንድነው? ትንሽ ልስን ነገር፣ ቻክ ነገር፣ አሸዋ ግርፍ ነገር፣ መንገድ construction ም ስሪ። እኔ ችግር የለብኝም። ሰው ላይ ከምትደበሪ እሱ ነው ተሰጥኦሽ። የኔ እናት መክሊትሽን አግኝተሻል። ለማንኛውም guys እንደተለመደው በደንብ follow like copy link ማድረግ እንዳይረሳ። በደንብ follow እያደረጋችሁ ነው። ይመቻችሁ።
ሜካፕ ጭራሽ ልጅቷ ምን አስመሰለች? ጥርግ ነው ያደረጋት ልጁ ጥርግ። በስመ አብ ድሮ ይለያል። የዘንድሮ ጥምቀት ደግሞ አንዳንድ ህፃናት ከበሮ ሁላ በሚገርም ብቃት ወረብ እንደ ሲመቱ እያየን ነው። በጣም በጣም ተገርሜያለሁ። በሚገርም ብቃት ማለት ነው። እነዚህን ልጆች ማን እንዳሳደጋቸው ታድለዋል። እስቲ ተመለከቱና እስቲ እድግ በሉላችሁ comment ላይ ጻፉት፣ እደግልን በሉት። ሳላደንቃችሁ አላልፍም። ልጅ ከወለዳችሁ አይቀር ልክ እንደዚህ አይነት ልጅ ማሳደግ ነው። እግዚአብሔር ከብዙ ነገር ጠብቆ ያሳደገ በጸጋው ከዚህ በላይ እግዚአብሔር የምታገለግልበት እድሜና ጤና ይስጥ። የኔ ታዳጊ ልጅ በጣም ነው ደስ የሚሉት። ችሁን ድንቅ ትምህርት በደንብ ሳታዳምጡት እንዳታልፉ። ታቦት በብሉይ ኪዳን ቀረ አዲስ ኪዳን ላይ የለም ለሚሉት መናፍቃን ቆንጆ መልስ መምህራችን መልሰዋል። አዳምጡት።
አቤት።
ታቦት አናስገባም?
አይ ወንድሜ፣ በአዲስ ኪዳን እኮ ታቦት የለም። እንዴት? ብሉይ ኪዳን ታቦት የእግዚአብሔር ማደሪያ ነበር። ትንቢተ ኤርምያስ ምዕራፍ 3 ቁጥር 16 ላይ ሙሉ የመታደስ ዘመን እንዲሆንላችሁ ታቦቱን ትታችሁ ወደ እኔ ተመለሱ የሚል ቃል አለ። ስለዚህ
እንደሰማችሁት ነው። አሁን ልጁ የተናገረው ንግግር በመጀመሪያ ደረጃ የጠቀሰው ጥቅስ መጽሐፍ ቅዱስ ላይ የለም። ታቦቱን ትታችሁ ወደ እኔ ተመለሱ የሚል ጥቅስ የለም። የትምህርተ መለኮት መምህራን ሲናገሩ ሔዋን ከወደቀችበት ትልቁ ውድቀት አንዱ እግዚአብሔር በተናገረው ቃል ላይ ሌላ የራሷን ቃል መጨመሯ ነው ይላሉ። ምክንያቱም እግዚአብሔር አትብሉ ያለ፣ እርሷ ደግሞ አትብሉ አትንኩ የሚል ቃል ጨመረችበት። የእግዚአብሔር ቃል ላይ ሌላ ቃል መጨመር ተገቢ አይደለም በመጀመሪያ ደረጃ። ሲቀጥል ደግሞ ያልተጻፈ ማንበብ፣ ያልተነገረ ማውራት ትክክል አይደለም። ይሄ ከእግዚአብሔር መንፈስ ሳይሆን ከሰይጣን የሚመጣ ነው። ብዙ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ሐዲስ ኪዳን መሰዊያ ስትናገር ቤተክርስቲያን የምታስተምረው ትምህርትና ከቤተክርስቲያን ውጪ ያሉ ሰዎች የሚናገሩት ንግግር በጣም የተራራቀ ነው። የሰማይና የምድር ያህል ማለት ነው። ምክንያቱም እኛ ስለ ታቦት ስንናገር በብሉይ ኪዳን ስለነበረው ታቦት አይደለም የምንናገረው። ምክንያቱም በብሉይ ኪዳን የበግ ደም መስዋዕት ሆኖ ይቀርብ ነበር። ያ መስዋዕቱ አልፏል። ዋኖስ ጥጃ መስዋዕት ሆኖ ይቀርብ ነበር። ያ መስዋዕት አልፏል። የብሉይ ኪዳን የታቦት ስርዓትና በሐዲስ ኪዳን ያለውን መሰዊያ ታቦት ብለን የምንጠራበት ስርዓት በጣም የተለያየና የተራራቀ ነው። ስለዚህ ቤተክርስቲያን ስለ ታቦት ስትናገር የምትናገረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙን በዕለተ ሐሙስ የተመሰረተውን የቅዱስ ቁርባን አገልግሎት የጌታን ስጋና ደም የምናቀርብበትን መሰዊያ ነው ታቦት እያልን የምንጠራው። ምክንያቱ ታቦት ያለበት ምክንያት ደግሞ በዚህ መሰዊያ ላይ የክርስቶስ ስም ተጽፎበታል፣ አልፋና ኦሜጋ የሚለው ማለት ነው። በዚህ መሰዊያ ላይ ጉልበት ሁሉ በሰማይ በምድር ከምድር በታች ያለ ፍጥረት በሙሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ስም እንዲሰግድ ተጽፎበታል። ስለዚህ ለስሙ እንሰግዳለን።
ለስሙ እንገዛለን፣ ለዚህ ስም እንታዘዛለን ማለት ነው። ስለዚህ የክርስቶስ ስም የተጻፈበት ስለሆነ የጌታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ መስዋዕቱ መሰዊያው ላይ ስለሚቀርብበት ከዚህ የተነሳ ታቦት እያልን የምንጠራው እንጂ እኛ የብሉይ ኪዳን ታቦት የለንም። ስለ ታቦት ስንናገርም ስለ ብሉይ ኪዳን ታቦት አይደለም የምንናገረው፣ የሐዲስ ኪዳን መሰዊያችንን ታቦት እያልን እንጠራዋለን። እንጨት ነው ሲባል እንሰማለን ብዙ ጊዜ፣ ከእንጨት ነው የሚቀረጸው። ግን ከተባረከ በኋላ ያ እንጨት ቅዱስ ነው። ልክ መጽሐፍ ቅዱስን ቅዱስ ብለን የምንጠራው ቅዱስ የሆነው የእግዚአብሔር ቃል ስለተጻፈበት እንጂ መጽሐፍ ቅዱስ የተጻፈው በወረቀት ነው። ጸበልም ደግሞ ውሃ ነው ሲባል አዎ ውሃ ነው። ነገር ግን ያ ውሃ የእግዚአብሔር ስም ሲጠራበት ተቀድሶ ጸበል ይሆንና ሰዎችን የሚፈውስ የሚያድን ይሆናል ማለት ነው። ስለዚህ ስለ ታቦት ስንነጋገር ቀጥታ ወደ ብሉይ ኪዳን መሄድ ሳይሆን የአዲስ ኪዳኑን መሰዊያውን ታቦት ብለን ማደሪያ ብለን እንጠራዋለን። ከዚህ
መምህራኖችን ያሳጣ። አቤት አስተምሮ! እግዚአብሔር ቃለ ሕይወት ያሰማልን። ኧረ ድንቅ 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 ድንቅ! በቃ ጸጥ ነው የሚያደርጓቸው የእኛ መምህሮች። እግዚአብሔር ይባርክልን ወንድማችን። ሲሸጋገር የአኬና የዘመድኩን ጉዳይ አሁንም አልቆመም። ዘመድኩን በጣም የሚያጸይፍ ስድብ እየሰደቡ ነው አኬን። እንግዲህ የአኬ ደጋፊዎች አሉ፣ እዚህ ጋር ደግሞ የዘመድኩን ደጋፊዎች አሉ። ቲክቶኩ ተቀውጧል። እስቲ ዘመድኩን ያለውን እንስማ፣ አኬ ያለውን እንሰማለን። ከዛ በኋላ እናንተ ደግሞ ሀሳብ ትሰጡበታላችሁ።
ለምን የማይነካው? ዘመድኩን አይነካም? ይነካ። ይኸው ብላኝ ብላኝ ስትፈልገኝ፣ ጠጣኝ ስትፈልገኝ። ዘመድኩን ለምን የማይነካው? የማይነካ የለም። አደባባይ የወጣ ሁሉ ይነካል። ጎሽ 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 ወንዳታ ብቻ አይደለም፣ የሚመጣውንም ነገር መቀበል የግድ ነው፣ የግድ ነው። አኬን አትንካብን፣ እምነታችን ያለሱ ምናምን ጥፊ ከዚህ ጥፊ። ይሄ ምስር ለቀማ መሰለሽ እንዴ? ሩዝ መቀቀል መሰለሽ እንዴ? ሃይማኖት ነው። እኔ በደንብ አውቃቸው። ተኩላውን በደንብ አውቃለሁ፣ በጉን በደንብ አውቀዋለሁ። የበግ ለምድ የለበሰውን ተኩላ አውቀዋለሁ። አኬ የምትዩ ሲጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ጀምሮ ያውቃል? በስመ ስላሴ አማትቦ ያውቃል? ቤተ ክርስቲያንም አገልጋይም ስራ ሲጀምር አማትቦ ነው የሚጀምረው። ተወዳጆች ሆይ፣ ውዶቼ ሆይ፣ የኔዎቹ ሆይ፣ ምናምኖቼ ሆይ የሚል ይሄ ከጎረቤት የቃረመ፣ ከጴንጤ የቃረመ፣ ከመናፍቅ ጓዳ የቃረመ፣ የመናፍቃንን ስሜት ሕሊና ለማርካት የተጎለተ ነጋዴ የእኔ ቤተክርስቲያን ሰው አይደለም። የእኔ ሰዎች አያፍሩም። ነጠላቸውን አድርገው ምናቸውን አድርገው ሲጀምሩ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ውዶቼ፣ የኖቼ፣ የተወደዳችሁ ሆይ፣ ውዶቼ ሆይ ቅዱስ ጳውሎስ ሲል ሰምቶ ማለት ነው። እንዲህ የሐረር ሻኛ የሚያክል እነበጋሻውን ልክ አግብቻቸዋል። ስለዚህ ማንም ማንም አኬ ምናምን የሚባል ነገር የለም። ትሰማለህ ትሰማለህ በደንብ በኋላ ስንመጣ ማለት ነው። ስለዚህ
ተመልካቾች ምን አሉ በአኬና በዘመድኩን ጉዳይ? እስቲ ሀሳብ የተሰጠውን እንስማና
በስመ ስላሴ
በጣም የሚያሳፍሩ፣ የቤተ ክርስቲያንን ትምህርት ጨርሻለሁ፣ አውቄያለሁ፣ ለቤተ ክርስቲያን እቆማለሁ፣ እቆረቆራለሁ ብሎ ከሚያስብ ሰው የማይጠበቁ። የመጀመሪያው አኬ አንድም ቀን በስማም ብሎ አያውቅም። ስለዚህ መናፍቅ ነው። እስቲ መጽሐፍ ቅዱስን ከኦሪት ዘፍጥረት ጀምሮ እስከ ዮሐንስ ራእይ አንብብ። አንድም መምህር አንድም ነቢይ በስመ አብ ብሎ ትምህርት ጀምሮ አያውቅም። ይሄ ማለት እነዚህ ሰዎች መናፍቅ ናቸው ማለት አይደለም። Even ክርስቶስ ራሱ ብዙ ቦታ ሲያስተምር ነበረ። አንድም ቦታ በስመ አብ ብሎ ጀምሮ አያውቅም። አንድ ሰው ሲያስተምር በስመ አብ ወወልድ ብሎ ቢጀምር በጣም ደስ የሚል ነገር ነው። እንደዛ አይጀምርም ማለት ግን መናፍቅ ነው ማለት አይደለም። ሁለተኛው አኬ ንግግሮቹን የሚኮርጀው ከነ ቅዱስ ጳውሎስና ከነ ቅዱስ ጴጥሮስ ነው አልክ እና ከማን ይኮርጅ? እንዳንተ ከዲያብሎስና ከሰይጣን ስድቦችን እየኮረጀ ይናገር? ማንን ነው ምሳሌ ማድረግ የነበረበት? ሶስተኛውና ዋነኛው ነገር ደግሞ እነ በጋሻውን ያባረርኩት እኔ ነኝ፣ ስለዚህ አንተ አትከብደኝም የሚል አይነት ንግግር። በመጀመሪያ ደረጃ እነ በጋሻው የወጡት በእንደዚህ አይነት የጥላቻ ንግግር ከሆነ ይሄ የሚያኮራ ነገር ሳይሆን በጣም የሚያሳፍር ነገር ነው። አንድን የቤተ ክርስቲያን አገልጋይ መክሮ አስተምሮ መመለስ እየተቻለ እንደዚህ በጥላቻ ከሆነ ያባረርከው ልታፍርበት የሚገባ ጉዳይ ነው። ስለ ስላሴ ቤተ ክርስቲያን ከሆነ ደግሞ እኔም እንደ ግል ቪዲዮ ሰርቼበት ነበረ። ቪዲዮ የሰራሁበት ነገሩን ብዙ ሰው እንደ ቀልድ እንደ ቀላል ነገር እያየው ስለነበረና ነገሩ ትኩረት የሚገባውና እንደ ቀላል ሊታይ የማይገባ ጉዳይ መሆኑን ለማሳየት እንጂ የአኬን ውድቀት የአኬን ከቤተ ክርስቲያን መባረር ፈልጌ አይደለም። እንደውም አፌን ሞልቼ ማውራው ነገር ቢኖር በዚህ ሰዓት ከቅዱስ ሲኖዶስ በላይ፣ ከማህበረ ቅዱሳን በላይ፣ ከየትኛውም ማህበራት በላይ ለዚህ ቤተ ክርስቲያን ብዙ ነገር እያደረገ ያለው እንደ አኬ ማንንም ልታገኙ አትችሉም።
እንግዲህ ወደ ተከበራችሁ ተመልካቾቻችን እንግዲህ ዘመድኩና አኬ ተያይዘዋል። ሁለቱንም እኔ አልከተልም። የምከተለው መጽሐፍ ቅዱስ ነው። እንደ አንድ ኦርቶዶክሳዊ እኛም መከተል ያለብን መጽሐፍ ቅዱስን፣ ቤተክርስቲያንን ነው፣ የክርስቶስን ቃል ነው መከተል ያለብን። ግን ዘመድኩን ጥፋት አጥፍታል።